ሰላም ጤና ይስጥልኝ ተከታታዮቻችን፣ ዛሬ ይዘንላችሁ የመጣነው ሰሞኑን በማህበራዊ ሚዲያዎች በጣም አነጋጋሪ የሆነ ቪዲዮ፣ ስለሱ ቪዲዮ ጥልቅ የሆነ መረጃ ልንሰጣችሁ ይዘን መጥተናል። ስለምትከታተሉን በጣም እናመሰግናለን። ይሄ ቪዲዮ
ምን ይጠበቅ ነው? ምን አይነት ጀዝባ ነው? የለም እኮ።
ይቅርታ፣ እኔ እዛው ላይ መልስ መስሎኝ ነበር፣ ጥያቄ ብቻ መስሎኝ።
ትቆርጠዋለህ።
እንግዲህ እንዳያችሁት ነው። ይሄን ቪዲዮ እኛ ያገኘነው ከአንድ YouTube channel ሲሆን Ethiopian Today ከሚል YouTube channel ነበረ original ኡን ያገኘነው ማለት ነው። ነገር ግን በተለያዩ ሚዲያዎች ላይ ተለቆ የተገኘው ምንድን ነው? በስልክ የተቀረጸው ነው። በስልክ የተቀረጸውን እስቲ ላሳያችሁ።
ዘርፉ የሚጠይቀውን መስፈርት አሟልቶ ማከናወን ያስችላል ወይ? የመሳሰሉ ጥያቄዎች በአንደኛው ጥያቄ category ተካተው ሊታዩ ይችላሉ። እነዚህን ጥያቄዎች ለመመለስ ምን ይጠበቅ ነው? ምን አይነት ጀዝባ ነው? የለም እኮ።
ይቅርታ፣ እኔ እዛው ላይ መልስ መስሎኝ ነበር፣ ጥያቄ ብቻ መስሎኝ።
ትቆርጠዋለህ። የልማታዊ መንግስት ምንነትን በሚመለከት ለተነሳው ጥያቄ ልማታዊ መንግስት በዓለም ላይ unique የመንግስት ስርዓት አይደለም። ማንኛውም መንግስት አራት ዋና ዋና
እንግዲህ እንዳያችሁት ነው። አሁን በስልክ የተቀረጸው ይህ ሲሆን original ኡን ያገኘንበት የ YouTube channel Ethiopian Today ሲሆን በዚህ ቻናል ላይ ግን በአሁን ሰዓት ይሄ ቪዲዮ አይገኝም ማለት ነው። በነገራችን ላይ ሌላ ቦታ ይህን ቪዲዮ ብትፈልጉ ላታገኙ ትችላላችሁ። አንድ ነገር አስባለሁኝ። አሁን እነኚህን ነገሮችን ተጠቅመን ለፖለቲካ ጥቅም ከማድረጋችን ቆም ብለን አንድ positive አስተሳሰብ እንድናስብ ፈልጋለሁ ማለት ነው። ያ ምንድነው? ጀዝባ ብሎ ሊናገር ይችላል። ያንን ንግግር ወይም ያ ስድብ ተሰደበ የሚባለው ሰውዬ ማን ነው የሚለውም ጥያቄ ውስጥ ሊገባ ይችላል። ጋዜጠኛ ሊሆን ይችላል። እዛ ቦታ ላይ ያለ ካሜራማን ሊሆን ይችላል፣ light man ይችላል፣ sound man ሊሆን ይችላል። ማንም ሊሆን ይችል ይሆናል እዛ ቦታ ላይ የተገኘ ማለት ነው። ነገር ግን ይህ ሲነገር በምን አይነት ሁኔታ ውስጥ ሆኖ ነው የሚባለው መታሰብ አለበት ብዬ አስባለሁኝ። ይህ ምንድነው ሲባል ለምሳሌ ሰው ሲናደድ የሆነ ነገር emotional ሆኖ ሊናገር ይችላል። እሳቸውም ሰው ናቸው፣ ብረት ለበስ አይደሉም። ስለዚህ ያን time እየሆነ ያለው ነገር ላያስደስታቸው ይችላል። ስላልተደሰቱ ሊሆን ይችል ይሆናል ያንን ንግግር የተናገሩት ማለት ነው። ግን ያንን ስለተናገሩ ብቻ ከሌሎች ነገሮች ጋር ባናገናኝ ባናያይዝ መልካም ነው ብዬ አስባለሁኝ ማለት ነው። ግን ከዚህ በኋላ አንድ ነገር ታያላችሁ። ይህ ምንድነው? ይህን ቪዲዮ ማለት ያንን ጀዝባ ካሉ በኋላ ምንድነው የሚሉት? ቁረጠው ብለው ለካሜራማኑ ሲናገሩ ይሰማል። ካሜራማኑም ደግሞ እሺ ብሎ ትዕዛዛቸውን ሲቀበል ይታያል። ግን ካሜራማኑ ቆርጦት ከሆነ እንዴት ይህ ቪዲዮ መውጣት ቻለ የሚለውን ጥያቄ ስናስብ ይህን ቪዲዮ ማውጣት የሚችል ሶስት አካል ብዬ ነው ማስበው እኔ። ምክንያቱም እዛው ቦታ ላይ መገኘት የሚችል ማን ማን ነው ብለን ስናስብ ካሜራማን ይኖራል፣ light man ይኖራል፣ sound man ይኖራል። ከነዚህ በኋላ ነው ወደ editor ኦች መተላለፍ የሚችለው ማለት ነው። ለካሜራማኑ ትቆርጧለህ የሚል ትዕዛዝ ከተሰጠው ይህ ቪዲዮ ወደ editor ሲሄድ ይህንን መልእክት ማስተላለፍ ነበረበት ብዬ ነው ማስበው። ምክንያቱም እነኚህ ጥቃቅን ነገሮች ብዙ የተለያዩ ስህተቶችን ሊያመጡ እንደሚችሉ ማለት የሰሞነኛ ወሬ ሆኖ እስኪቀጥል አድርሷል ብዬ ስለማስብ ማለት ነው። እና ይህንን ቪዲዮ ማውጣት የሚችል cameraman፣ editor ወይም light man እንዲሁም ደግሞ ሌሎች አሉ፣ sound man ኦች አሉ። ከነኛ አልፎ ሲሄድ ነው ሌሎች ይህንን መረጃ መቀበል የሚችሉት። ምክንያቱም ከካሜራው ተደልቶ ቢሆን ተቆርጦ ቢሆን editor ኡ ጋር መድረስ አይችልም። Editor ኡ ደግሞ ከካሜራማኖቹ ትዕዛዝ ደርሶት ቢሆን ይሄ ተቆርጦ ለሰዎች ሳይደርስ ሊቀር ይችል ነበር ብዬ አስባለሁኝና ስለዚህ ይህንን ስለተናገሩ ብቻ ሌሎች አላስፈላጊ የሆኑ አስተሳሰቦች ውስጥ ባንገባና ባናስብ መልካም ነው ብዬ አስባለሁኝ። ምክንያቱም ሰው ናቸው፣ ብረት ለበስ አይደሉም። ስሜት መናደድ የሚባለው ነገር ሁሉም ሰው ጋር እንዳለ ማሰብ አለብን ብዬ አስባለሁኝ ማለት ነው።
እነኚህ ነገሮችን ይሄኛውን ቪዲዮ እኛም አሁን የምንለቀው ምንም የፖለቲካ case ኖሮብን አይደለም፣ የማንም ደጋፊም ተቃዋሚ በመሆን አይደለም። ምክንያቱም ይህን ያክል አነጋጋሪ መሆን አለበት ብለን አናስብም። ስለዚህ ይሄን ደግሞ ቁረጠው ተብሎ ሳይቆርጡ የለቀቁ ሰዎችን መያዝ ለእነሱ ከባድ ነው ብዬ አላስብም። ምክንያቱም እዛው ቦታ ላይ ቀረጻው ቦታ ላይ የተገኘው ማን ነው የሚለው የዛን ጊዜ ጊዜው ከታወቀ ማጣራት በጣም ቀላል ነው ብዬ አስባለሁኝ። ያ ከተጣራ በኋላ ደግሞ ቁረጠው የተባለውን ትዕዛዝ ሳይተላለፍ ስለቀረ ያ ሰው ወይ እንደ ወንጀልም ሊታይ ይችላል። ምክንያቱም ትዕዛዝ ነው ሳይፈጽም የቀረው ብዬ ስለማስብ ማለት ነው። ምንድነው እነኚህ ነገሮችን መጀመሪያ አሁን እዚህ ጋር የማን ሚዲያ እንደቀረጸ ማወቅ አንችልም። ምክንያቱም የማንም ሎጎ ያለበት mic እዚህ መድረክ ላይ እየታየ አይደለም። ደግሞ እስካሁን እኔ እያየሁት ያለሁትኝ ምንድነው ፊት ለፊት ነው እየተቀረጸ ያለው። ይህ ማለት በአንድ ካሜራ ብቻ እየተቀረጸ እንደሆነ ነው ማስበው። ማለት በተለያዩ direction የገባ view የለም እስካሁን ድረስ ማለት ነው። እየተያየ ያለው ምንድነው በቀጥታ በአንድ ካሜራ ፊት ለፊት ባለ ካሜራ ብቻ እየተቀረጸ እንዳለ ነው የሚታየው። ስለዚህ ይህን ማጣራት ይቻላል ብዬ አስባለሁኝ። እንግዲህ ይሄ እኛ የምናወራውም ወደ ጠቅላይ ሚኒስትሩ ቢሮ የሚደርስም ከሆነ እኛ እያወራን ያለነው እንግዲህ በክፋት አንፃር ወይም በፖለቲካ አንፃር አይደለም። ሰዎች positive thinker እንዲሆኑና positively እንዲቀበሉ በማሰብ ነው። እና ደግሞ ወሬውን የምታራግቡ ዝም ብላችሁ የሆነ በሌላ በሌላ ዓላማ የምትሯሯጡ ሰዎች ካላችሁ ብትረጋጉ መልካም ነው። አንድ ደግሞ እዚህ ጋር የሚሰማ አይታችሁ ከሆነ ከተሳደቡ በኋላ በፈገግታ ነበረ ወደኋላ የተመለሱት። ይህ ማለት አንዳንድ አካባቢ ላይ የተለመዱ ስድቦች ሊኖሩ ይችላሉ። አካባቢው ለምዶት የሚኖረው ማለት ነው። Like ድሬዎች የራሳቸው የሆነ ሲኖሩ የሚጠቀሙት አይነት ነገር አለ፣ ስሜታቸውን የሚገልጹበት አለ። ልክ እንደዛ እንግዲህ አቡቹ ወይም ጠቅላይ ሚኒስትራችን የጅማ አካባቢ ሰው ስለሆኑ እዛ አካባቢ የተለመደ ሊሆን ይችላል። አሁን የተጠቀሙት ነገር እዛ አካባቢ በተደጋጋሚ ሰው ስሜቱን ለመግለጽ የሚጠቀመው ነገር ሊሆን ይችላል የሚል እሳቤ ነው ያለኝ። ስለዚህ ሁላችንም በተረጋጋ መንፈስ ብናስብ ብዬ አስባለሁኝ ማለት ነው። እንግዲህ ያንን ሀሳባቸውን ከተናገሩ በኋላ ለካሜራማኑ ትዕዛዝ ሲሰጡ ይታያል። ትቆርጧለህ ሲሉ ይሰማል ማለት ነው። እስቲ እንስማቸው።
ብቻ መስሎኝ።
ትቆርጠዋለህ።
እንግዲህ እንደሰማችሁት ነው። ካሜራማኑም እሺ ስል ይደመጥ ነበረ፣ ግን ተግባሩን አልፈጸመም። ማን ያውቃል አልያዝም ብሎ ይሆን ይህን ለቀቀው ትዕዛዙን ያልተቀበለው አለው። ቀጣይ የተለያዩ ቪዲዮዎች እንዲደርሳችሁ ከፈለጋችሁ subscribe ማድረጋችሁ እንዳትረሱ።
እንግዲህ እግዜር የሆነው ከማለት ውጭ።
ምንም የምናደርገው የምንለው ነገር የለም።
አመሰግናለሁ።
ለመያዝም ካስፈለገ ቀላል እንደሆነ ያስባለሁኝ። ስለተከታተላችሁ በጣም አመሰግናለሁ።